የኦሮሚያ ቤተ ክህነት አደራጅ ኮሚቴ በቅዱስ ሲኖዶስ ውሳኔ መሰረት በጠቅላይ ቤተ ክህነት ስር ሆኖ እንደ አዲስ መዋቅሩ ተገለጸ። የኦሮሚያ ቤተ ክህነት አደራጅ ኮሚቴ በመሆን ሲንቀሳቀስ የነበረው ኮሚቴ በቅዱስ ሲኖዶስ ውሳኔ መሰረት ሌሎችም ምሁራን ተካተውበት በሁሉም አካባቢ በቋንቋ አገልግሎት ተደራሽነት ዙሪያ እንዲሰራ ተጨማሪ መምህራን በመመደብ ስራ እየተሰራ መሆኑን የኮሚቴው ሰብሳቢ የነበሩትና በአሁኑ ወቅት የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ ሆነው እየሰሩ የሚገኙት ሊቀ አእላፍ በላይ መኮንን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ዜና ክፍል ጋር ባደረጉት ቆይታ ገለጹ።
ከአባቶቻችን ከቅዱስ ሲኖዶስ አባቶች ጋር አባላት ጋር ተነጋግረን የተስማማንበት ምንድን ነው? ይህ ጥያቄ አስፈላጊ አይደለም ተብሎ የሚጣል አይደለም። ሁለተኛ ዛሬውኑ ደግሞ ኦሮሚያ ቤተ ክህነት ተቋቁሟል ብሎ መወሰንም አይቻልም። ጥናት ያስፈልጋል። በጋራ መስራት ያስፈልጋል። ልጆቻችን ወደ ቤታችሁ ሆናችሁ ሌሎች ሰዎችም ተጨምሮ ከሊቃውንት ጉባኤ ከቤተ ክርስቲያኒቱ ምሁራን ሰዎችም ተጨምሮ ብቻውን የሚሮጥ ፈረስ ራሱን ብቻ ነው ጮሌ ወይ ደግሞ ጥሩ ሯጭ ጥሩ ታታሪ የሚያደርገው ይባላል። በጋራ ግን ሁሉም የመከረበት መሆን አለበት። ሁሉም የሚያምንበት የቤተ ክርስቲያን ስለሆነ እኛ ለኦሮሞ ብቻ የሚል ነገር እምነት የለንም። የተነሳ ነው እዛ አካባቢ ውስጥ ስላለን ከዛም ስለተገኘን የሚነሱ ጥያቄዎች የእምነቱ ተከታይ የሆኑ አሁንም በቤተ ክርስቲያን ውስጥ ያሉ ልጆች እንዴት ነው የምትቀመጡ? ይሄ ሁሉ ሰው ከኛ እየተለየ ብሎ ቅስቀሳው ግፊቱ ኃይለኛ ስለነበረ፣ ሁለተኛ የወጡ ሰዎች ደግሞ ስንጠይቅ በተለይ ወጣቶቹ በቋንቋችን አልዘመርንም፣ በቋንቋችን አልተማርንም፣ በቋንቋችን ጸሎት ሊደረግን አልተቻለም። ነፍስ አባት እንኳን የምንይዘው በስማ በለው ነው። ስለዚህ ቤተ ክርስቲያን እኛ የሚያስፈልገንን አላሟላችም። እንዲህ አይነት ባለሙያዎች እንዲህ አይነት ሰዎችን አልመደበችልንም ነው። ይሄ ነው ጥያቄ ለሲኖዶሱ የቀረበው። ስለዚህ ይሄ ችግር ይፈታ ብለን በተለያየ ጊዜ አቅርበናል ለቅዱስ ሲኖዶሱ። ቅዱስ ሲኖዶስን በተለያየ ጊዜ ወስነዋል። ከብዙ ብዙ ጊዜ ምን የሚል ተጠንቶ ይቅረብ፣ ተጠንቶ ይቅረብ። ጠቅላይ ቤተ ክህነቱ ግን አጥንቶ አልመለሰም። አሁን ያለው አስተዳደር አሁን ያለው ጠቅላይ ስራ አስኪያጅ ማለት አይደለም። ከዛ በፊት የነበሩት አንድ ሊቀ ጳጳስም ብቻ አይደለም፣ አንድ ጠቅላይ ስራ አስኪያጅም አይደለም። ተከታታይ ሁለት ሶስት ልጠራ እችላለሁ እና አልመለሱም። እንደ ቀላል ነገር ነው የታየው። በዚህ ምክንያት ምእመናን እያጣን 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 አሁን የደረስንበት ቦታ ደረስን። በዚህ ምክንያት ነው እንግዲህ ተነሳስተን ኮሚቴ አቋቋምን ያለው። የእናንተ ጥያቄ ትክክል ነው። 95% ያነሳችሁ ሁሉ ትክክል ነው። አንድም ችግር የለበትም። ችግሩ ግን አሉ ውጪ ወጥታችሁ በውጪ መግለጫ መስጠት በራሳችሁ እንፈታለን ብላችሁ መሄዳችሁ እንጂ ጥያቄው ትክክል ነው አሉን ሲኖዶስ። ምን አለ እኛ መልሳችን፣ አይ ቦታ አልተሰጠም ነበረ፣ ተቀባይነት አጣን፣ ለዚህ ነው ያደረግነው። ኑ አሁን አሉን፣ መጣን። በአዲስ መልክ ምን ላይ አሁን ወደ አሁኑ ልምጣለህ ምን ላይ ደረጃ ደርሷል ቢባል የኦሮሚያ ቤተ ክህነት አደራጅ ኮሚቴ የነበረው የተወሰኑ ሰዎች ካልሆኑ በስተቀር ብዙዎቹ በዚህ ኮሚቴ እንዲካተቱ ተደረገ። በቅዱስ ሲኖዶስ መልካም ፈቃድ ምልዓተ ጉባኤ ሲኖዶሱ ጥቅምት ሲኖዶስ 2013 ዓመተ ምህረት ዘንድሮ ማለት ነው ወሰነ። ከዛ በኋላ ለጠቅላይ ቤተ ክህነት ተላለፈ። ጠቅላይ ቤተ ክህነቱ ደግሞ እንደገና መመሪያ ጠየቀ አፈጻጸሙ። ምክንያቱም እዛ ላይ በቅዱስ ውሳኔ መሰረት በቅዱስ ሲኖዶስ ውሳኔ ነው የሚቋቋመው ይላል ኮሚቴው። ምልዓተ ጉባኤ ይቋቋም አለ እንጂ የገሌ የገሌ አላለም። ቋሚ ሲኖዶስ ደግሞ ምን አረገ? ጠቅላይ ቤተ ክህነት ኃላፊነት ሰጥቻለሁ አቋቁም፣ በዚሁ በውሳኔ መሰረት። ውሳኔው ምን ይላል? ከጠቅላይ ቤተ ክህነት፣ ከሊቃውንት ጉባኤ፣ ከቤተ ክርስቲያኒቱ ምሁራን በፊት ኦሮምኛ ተናጋሪ የነበሩ ስለነበረ አሁን ኦሮምኛ ተናጋሪ አንድ ሰው አልጨመርንም። ወደ አምስት ሰው ነው የተጨመረው። አምስቱም ትግርኛ ተናጋሪ። እንግዲህ እግዚአብሔር ይቅር በለን፣ ዘር ቆጠራችን አይደለም፣ ግን ይሄ ኦሮሞዎች ብቻ ነው እንዳይባል፣ እርግጥ የኛ ኮሚቴ ኦሮሞዎች ብቻ አልነበሩ፣ ኦሮምኛ ተናጋሪ እንጂ ኦሮሞ ብቻ አይደለም። የደምና የአጥንት ጉዳይም አልነበረም። ለምሳሌ በየሀገረ ስብከቱ ኮሚቴዎቻችን ኦሮምኛ ተናጋሪ መሆን እንጂ በደም ኦሮሞዎች የሆኑ አይደለም፣ ሁሉም አይደለም፣ እንዲሁ ተቀላቀልነን የቤተ ክርስቲያን ልጆች ነን እና ከሊቃውንት ጉባኤ ምክትል ሰብሳቢ ሆኑ፣ ከአስተዳደር፣ ከቤተ ክርስቲያኒቱ ከሕግ መምሪያ ኃላፊዎች ናቸው የገቡት። እንደው መምሪያ ኃላፊዎች ኃላፊነት የተሰጣቸው በአዲስ መልክ ተቋቁሞ ኮሚቴው ስራ ጀምረዋል። ከተቋቋመ 2 ወር አልፎታል።
ኮሚቴው ከኦሮሚያ አህጉረ ስብከት ሊቀ ጳጳሳት ጋር የውይይት መርሃ ግብር እያካሄደ መሆኑንም ተናግረዋል።
ከብፁዓን ሊቃነ ጳጳሳት ጋርም ሶስት ጊዜ ተወያይተዋል። ሶስት ጊዜ፣ አንድ ጊዜ ስድስት ሊቃነ ጳጳሳት፣ አንድ ጊዜም እንደዚህ፣ መጨረሻ ላይ ግን አሁን ቅርብ ጊዜ almost ሁሉም ሊቃነ ጳጳሳት ከሁለት አባቶች በስተቀር በኦሮሚያ ክልል ያሉት ሊቃነ ጳጳሳት በሙሉ የእኛ ኮሚቴ በሙሉ ተሰብስበን ተወያይተናል። ምን የሚል ነው? መጀመሪያውኑ የ2013 ቅዱስ ሲኖዶስ ምልዓተ ጉባኤ ውሳኔ ምን ይላል? ይህ ኮሚቴና የኦሮሚያ ቤተ ክህነት አደራጅ ኮሚቴና በክልሉ ያሉ ሊቃነ ጳጳሳት አብሮ ቁጭ ብሎ እንዲወያዩ፣ እቅድ እንዲያወጡ፣ እንዲከታተሉ፣ ችግሮችንም በጋራ መፍትሄ እንዲሰጡ የሚል ውሳኔ ስለነበረ ከአባቶቻችን ጋር ተነጋግረን በየወረዳው በየሀገረ ስብከቱ የእኛ ኮሚቴ ሆኖ ሲያገለግሉ አሉ። መደበኛ መዋቅር ውስጥ ሆኖ ደግሞ እኛን ሲቃወሙ የነበሩ አሉ። እነዚህን ሁለቱን አንድ ላይ እዚህ ግቢ ሰሚናር ልንሰጥ ወስነናል። ይሄም ሲኖዶስ የወሰነው ነው። ቦታው እዚህ ግቢ ነው። ቀኑ ብቻ ነው ያልተወሰነው። በጀት ደግሞ ለዚህ የሚሆን ለትራንስፖርት፣ ለአበል፣ እዚህ መጥቶ ለሚያድሩት ለሚቆዩበት በጀት አቅርቡ ብለዋል ቋሚ ሲኖዶስ። በባለሙያ እየተጠና ነው። ዝም ብሎ ይሄን ያህል ነው ማለት አይቻልም። እነማን ይመጡ የሚባለውም ደግሞ ከአባቶቻችን ጋር እየተነጋገርን ነው። ይኸው ይሄ አባቶች ጋር የተደረገው ስብሰባም አንዱ እነማን መምጣት አለበት የሚለው በጋራ ነው። የኛ ኮሚቴ ሆኖ ሲንቀሳቀሱ የነበሩት እናውቃቸዋለን፣ አባቶችም ያውቋቸዋል። ሁለተኛ ደግሞ በመደበኛ መዋቅር ሆኖ ሲከራከሩን የነበሩንም እኛም እናውቃለን፣ አባቶችም ያውቃል። እነዚህ ተሰብስቦ ዓላማው ምንድን ነው? ካሁን በኋላ ልዩነት ሳይኖር በጋራ ችግሮቹን መፍታት ይቻላል። ይህ የሚሰጠው ሰሚናር ወይንም ስልጠና አንድ ሆነን በአንድ ቃል፣ በአንድ ድምፅ፣ በአንድ መድረክ በጋራ ልንዘምር፣ በጋራ ወንጌል ለማስተማር።